قل موتوا بغيظكم፣ እንደ ተቃጠላችሁ ሙቱ እንጂ አይሳካላችሁ። ይሳካል? አይሳካም። ከዛ አላህ ምን አለ? ما أريد منهم አለ፣ ما أريد منهم من رزق وما أريد أن يطعمون አለ። ከእነርሱ ምንም ሲሳይ አልፈልግም፣ ሊመግቡኝም አልሻም። إن الله አላህ هو الرزاق አለ፣ እርሱ ነው ሰጪው ለጋሹ። ذو القوة المتين የብርቱ ኃይል ባለቤትም እሱ ነው አለ አላህ። ማን ነው ረዛቁ? አላህ ነው። በምን? ተውሂድን ስትይዝ፣ አላህን በብቸኝነት ስትገዛ አላህ ርዝቅህን ያሰፈዋል። ተውሂድ የያዘ ሰው ማንን ነው የሚጠጋው? አላህ ነው። ሲደሰት አልሐምዱሊላህ፣ ሲቸገር ያ ረብ ይላል። ከአላህ ውጭ ማንንም አያውቅም። የአላህ ባሪያ ነው። ስለዚህ የመጀመሪያው የርዝቅ ሰበብ ተውሂድ፣ አላህን በብቸኝነት መገዛት። የተውሂድ ጉዳይ ቀላል አይደለም ወንድሞች፣ ልንጨነቅለት ሊያሳስበን የሚገባ ጉዳይ ነው። ነገ የውመል ቂያማ ምንድነው በተውሂድ ነው። ተውሂዱ የተበላሸበት ሰው ዱንያ አኼራ ይበላሽበታል። ተውሂዱ ያማረለት ሰው ወንጀል እንኳን ሰርቶ ጀሃነም እንኳን ቢገባ ተውሂድ ያለው ሰው መጨረሻው የት ነው? ጀነት ነው። መጨረሻው ጀነት ነው። አላህ ከጀሃነም እሳት ይጠብቀን። ሁለተኛው የርዝቅ ሰበብ የቆጠራችን፣ ሁለተኛው የርዝቅ ሰበብ አሰላ ሰላት ነው። ሰላት የርዝቅ መክፈቻ በር ነው፣ ቁልፍ ነው። አላህ ምን አለ? وأمر أهلك بالصلاة ቤተሰብህን በሰላት እዘዝ፣ واصطبر عليها በሷ ላይም ጽና ታገስ። لا نسألك رزقا ርዝቅን ሲሳይን አንጠይቅህም፣ نحن نرزقك እኛው እንረዝቅሃለን አለ። والعاقبة للتقوى መጨረሻም አላህን ለሚፈራ ነው። ሰላት የርዝቅ መክፈቻ ነው። ሰላት የመንፈስ እርካታ ማግኛ ነው። ሰላት የደስታ ምንጭ የሚገኝበት ነው። ሰላት የሌለው ሰው ባዶ ነው። ስለዚህ ርዝቅ የሰላት የርዝቅ መክፈቻ በር ነው። ሰላትን ጠብቅ፣ ሐሳብ ጭንቀት ይወገዳል። ነቢዩ ሰለላሁ ዐለይሂ ወሰለም ጭንቅ ጥብብ ሲላቸው يا بلال أرحنا بالصلاة፣ ቢላል ባክ በሰላት አሳርፈን። ሰላት ሲሰግዱ ሁሉን ነገር ይስተካከላል። እንደው ሐቂቃ እንነጋገር። አሁን መግሪብ ከሰገድን በኋላ የተሰማን ደስታ የለም? ሰላት ሰግደንና ሳንሰግድ አንድ ነን? ወላሂ ሰላት የሚሰግድ ሰው አላህ የሰጠው ስጦታ አለ፣ ልዩ ስጦታ ደስታ አለ። እስር ቤት ላይ ሆነን አንድ ሰው መጣና እከሌ ያለው አቤት፣ ሰላት ጀመርካል? አልጀመርኩም። ወላሂ አንተ መቼም አትሰግድም አለው። ለምን ሲለው የጭንቀት ቦታ ላይ አላህን ያልተገዛ ወጥተህማ መቼም አትገዛም። እስር ቤት ሆነን ሰላት ማይሰግዱ ሰዎች ወላሂ እንቅልፍ የላቸውም። ሌሊቱን በሞላ walk ያደርጋሉ። እዛው ቤት ውስጥ እንደ መጋዘን ነገር ነው፣ walk ያደርጋል። ለምን? እንቅልፍ የለም፣ ጭንቀት ነዋ። ሰላትስ ደስታ ያመጣል። ስለዚህ ቤተሰብህን በሰላት እዘዝ። የሚጠበቅብህ ይሄ ነው። በአላህ ትእዛዝ ላይ አድርጋቸው። ርዝቁ ከማን ነው? ከአላህ ነው። የሆነ ነገር ሲባል ሰላት ከተውክ ነው ስራ የምትሰራው። ሰላትን አተው። من ترك لله شيئا عوضه الله خيرا منه። ለአላህ ብሎ አንድን ነገር ነው የተወ፣ አላህ የተሻለ ይተካልሃል። አላህን የሚያስቆጣ ነበር ትተዋል፣ አላህ የተሻለ ያመጣልሃል። ስለዚህ ሰላትን አጥብቀህ ያዝ። በአላህ ማመን፣ አላህ እመኑባቸው ባሉት ነገር በአጠቃላይ ማመንም ርዝቅ በረካ አለው። ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون። ولو أن أهل القرى አለ የከተማዋም ሰዎች አለ አላህ آمنوا واتقوا ባመኑና በተጠነቀቁ ኖሮ አለ لفتحنا عليهم بركات من السماء والأرض ከሰማይም ከምድርም በረከቶችን በከፈትንላቸው ነበር አለ። ولكن كذبوا ነገር ግን አስተባበሉ። فأخذناهم بما كانوا يكسبون አለ ሲሰሩት በነበረውም ኃጢአት ያዝናቸው አለ አላህ ስብሓነሁ ወተዓላ። በአላህ ስታምን በረካው ይከፈታል። አራተኛው የርዝቅ መክፈቻ አብዛኞቻችን የዘጋ ነው የዘነጋ ነው።
በዚያውን አራተኛው ክፍል ላይ የምነግራችሁ ከዚህ ከምነግራችሁ ርዕስ ወይም የሪዝቅ መክፈቻ በር ይልቅ እኛ ሌላ ቦታ የምናንኳኳበት ነገር ግን አላህ እሱ ጋር ብቻ እንድናንኳኳ የፈለገበት የሆነው የርዝቅ ሰበብ ነው። እሱም አዱዓ ዱዓ። ወላሂ ዘንግተናል። ልናደርግ እንችላለን። ስናደርግም በገፍላ የቂን ሳይኖረን አላህ ስብሓነሁ ወተዓላን ሳንተማመንበት ምናደርገው። አንዳንዱ ዱዓ ሲያደርግ ቀልቡ የለም። አላህ ደግሞ ልብህን ይፈልገዋል። እህቴ ልብሽን አላህ ይፈልጋል። ቀልባችንን አላህ ይፈልጋል። ጋፊል ከሆነ ቀልብ አላህ ዱዓን አይቀበልም። ኡድዑ ላህ ወአንቱም ሙቂኑነ ቢልኢጃባ፣ አላህን እንደሚቀበላችሁ እርግጠኛ ሆናችሁ ለምኑት አሉ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም። እርግጠኞች እንደሚለግስ እርግጠኛውን ለምነው አላህ ይለግስሃል። ጭንቅ ያለ ያ ረብ በል። ሀብታም ጌታ እኮ ነው የምትጠይቀው። ዛሬ ሰጠው ነገ ይቅርብ የሚልብ አይደለም። በየትኛውም ጉዳይ አላህ calculate አድርጎ አይደለም የሚሰጥህ። የሰው ልጅ calculate በሂሳብ በምን ላ አላህ ሲረዝቅ ያለ ገደብ ነው። አንድ የቁርአን ላይ ቆይታ እናድርግ እስቲ። ሱረቱ አል ኢምራን ላይ የመርየምን ታሪክ የእናቷን የሐናንና ከዘከሪያ ጋር የነበረው ታሪክን ትንሽ ቆይታ እናድርግበት። ሱረቱ አል ኢምራን ላይ መርየም ዓለይሂ ሰላም የተወለደችበትን ታሪክ የሚናገር ነው። ሐና የኢምራን ባለቤት ዒሳን ትወልዳለች፣ ወንድ ልጅ ትወልዳለች ተብሎ ሲጠበቅ በኒ እስራኤሎችም ሲጠብቁ ምን ሲሉ አላህ የራሱ ፍላጎት የሚቀድም ነውና ማን እንድትወለድ አደረገ? መርየም እንድትወለድ አደረገ። በወቅቱ በነበረው ሕግ ደግሞ ቤተል መቅዲስ ላይ አገልጋይ መሆኑ ማን ነበር? ወንዶቹ ነበሩ። ያንን ታሪክ እንመልከት። إذ قالت امرأة عمران رب፣ የኢምራን ባለቤት ሐና ጌታዋን እንዲህ ባለች ጊዜ የነበረውን አውሳ ይላል። إني نذرت لك ما في بطني አለች። ጌታዬ ሆይ እኔ በሆዴ ውስጥ ያለውን ጽንስ ከስራ ነፃ የተደረገ ሲሆን ላንተ ተሳልኩ አለች። ما في بطني محررا አለች፣ ከስራ ነፃ የሆነ ሲሆን فتقبل مني ከኔም ተቀበል፣ إنك أنت السميع العليم አንተ ሰሚውም አዋቂውም አንተ ነህና ባለች ጊዜ የነበረው ለህዝቦች አውሳ ይላቸዋል ነቢዩ ሰለላሁ ዐለይሂ ወሰለም። فلما وضعتها የወለደቻት ጊዜ መጀመሪያ ሆዷ ላይ ሆና ነው የተሳለችው። قالت رب ጌታዬ ወይ አለች፣ إني وضعتها أنثى እኔ ሴት ሆና ወለድኳት አለች። والله أعلم بما وضعت አላህም የወለደችውን አዋቂ ነው። መጀመሪያም ሳትወለድ በፊትም አላህ ያውቃል። وليس الذكر كالأنثى ወንድ እንደ ሴት አይደለም። وإني سميتها مريم እኔም መርየም ብዬ ስም አወጣሁላት ሰይሜያታለሁ። وإني أعيذها بك وذريتها من الشيطان الرجيم እኔም እሷንም ዝርያዋንም ከተረገመው ሰይጣን ባንተ እጠብቃቸዋለሁ አለች። فتقبلها ربها بقبول حسن ጌታዋም በደህና አቀባበል ተቀበላት። وأنبتها نباتا حسنا በመልካም አስተዳደግም አፋፋት አሳደጋት። وكفلها زكريا ዘከርያም አሳደጋት። كلما دخل عليها زكريا المحراب ዘከርያም በእርሷ ላይ በሚሕራቧ በገባ ቁጥር وجد عندها رزقا እርሷ ዘንድ ሲሳይን አገኘ። ሲሳዩ ምንድን ነው? በክረምት ማይገኘው እሷ ጋር ይገኛል። በበጋ ማይገኘው ይገኛል። አገራችን ያለው የሆነ ምርቶች አሉ አይደል? ወቅት አላቸው አይደል? የሚመጡበት እሸት ምናምን ጊዜ አላቸው። እሷ ጋር በቃ በማይጠበቅበት ሰዓት ላይ ይገኛል። ይህንን ሲያገኝ ዘከርያ ዓለይሂ ሰላም ቃለ ያ መርየሙ አንቺ መርየሙ ያላት አና ለኪ ሃዛ ላንቺ ከየት ነው ይሄ አላት። ቃለት ሁወ ሚን ዕንዲላህ እርሱ ከአላህ ዘንድ ነው አለች። ኢነላሃ የርዙቁ መን የሻኡ ቢገይሪ ሒሳብ አላህ ለሚሻው ሰው ሲሳዩን ያለ ድካም ያለ ገደብ ነው የሚሰጠው፣ ይሰጣል አለች። Calculate ሳይደረግ አላህ ያለ ገደብ። የዚህ ጊዜ ዘከርያ ዓለይሂ ሰላም ልጅ የለውም። እድሜያቸው 100 ደርሰዋል። የሚስቱ እድሜ 99 ደርሰዋል። ሚስቱ መሃን ናት። ነብይ ከሆነ ለምን ልጅ አላገኘም? ካፊሮቹ ዘከርያን የሚያስተባብሉት በዚህ ይጋፈጡታል። ይህንን መርየም إن الله يرزق من يشاء بغير حساب፣ አላህ እኮ ባሪያዎችን ሲለግስ ያለ ገደብ ነው፣ ያለ ድካም እንደፈለገ ነው። ሂሳብ calculate አያስፈልገው።
هنالك دعا زكريا ربه፣ እዚያ ዘንድ ዘከርያ ጌታውን ለመነ። قال رب ጌታዬ ወይ هب لي من لدنك ذرية طيبة፣ ከአንተ ዘንድ መልካም ዘርን ለእኔ ስጠኛል። إنك سميع الدعاء፣ አንተ ጸሎትን ሰሚ ነህና ዱዓን የምትቀበል ሰሚ ነህ።
ወዲያውኑ ዘከርያ፣ ዑለማዎቹ ሲናገሩ ዘከርያ ምን አሉ? እስከ ዛሬ የት ነበርኩኝ? አላህ ያለ ሂሳብ ያለ ገደብ እየለገሰ እኔ የት ነበርኩኝ አሉ። አላህ ጋር ለመኑት።
فنادته الملائكة وهو قائم يصلي في المرحاض፣
ጸሎት ማድረሻ ክፍል ውስጥ ሆኖ ቆሞ ዱዓ ሲያደርግ አላህን ሲማጸን መላእክት ጠራችው።
أن الله يبشرك بيحيى፣ አላህ በያሕያ ሕያው በሆነ ቃል ማለት ነው። مصدقا بكلمة من الله፣ ከእርሱ በሆነ ቃል አላህ ያሕያን በእርግጥ ላንተ ያበስረሃል። ስሙን ማን አውጥቶ? አላህ አውጥቶ።
በያሕያ ከአላህ በሆነ ቃል የሚያረጋግጥ፣ የአላህን ቃል የሚያረጋግጥ ያሕያ የተባለ ልጅ አላህ ይለግስሃል። وسيدا وحصورا ونبيا من الصالحين፣ ድንግልም ከደጋጎችም ነብይም ሲሆን አላህ ይለግስሃል፣ ያበስርሃል። የዚህ ጊዜ ዘከርያ እድሜያቸው ሄደዋል። ሚስታቸው መሃን ነበረች። አዎ አላህን ለመንክ አይደል? አላህ ሰሚ ነው፣ ተቀባይ ነው። ባሪያዎችን የሚቀበል፣ ሲረዝቅ ሲሰጥ ምንም ሳይሰስት የሚሰጥ ጌታ ነው። ይሰጥሃል ሲባሉ
قال رب ጌታዬ አለ أنى يكون لي غلام፣ እንዴ ለእኔ ልጅ እንዴት ይኖረኛል አለ። وقد بلغني الكبر፣ እድሜ ሄዶ አርጅቼ ሳለ አለ። وامرأتي عاقر፣ ባለቤቴም መሃን ሆና ስትሆን ሳለ
እንዴት ለእኔ ልጅ ይኖረኛል? قال كذلك الله يفعل ما يشاء፣ እንደዚህ ሆኖ አላህ የሚሻውን ነገር ይሰራል። በ calculate አይደለም። አደምን ሲፈጥረው ያለ እናት ያለ አባት ከአፈር ፈጠረው አይደል? ሐዋን ከአደም ጎን ፈጠረ። የሰው ልጅን እንኳን ትንኝ ይፈጠርበታል ተብሎ ከማይታሰብ ያንን የፍትወት ጠብታ አድርጎ ፈጠረ። ዒሳን ዓለይሂ ሰላም ከእናቱ ብቻ ፈጠረው። የሰው ልጆች በአራት አይነት መንገድ ተፈጥረዋል። ምን ይሳነዋል? ይሳነዋል እንዴ አላህ? ግን እኛ ደከመን። ዘከርያ ዓለይሂ ሰላም ይሄን ሲባሉ አሁንም አስጨነቃቸው።
قال رب اجعل لي آية፣ ጌታዬ ወይ ለእኔ ምልክት አድርግልኛል።
قال آيتك ألا تكلم الناس ثلاثة أيام إلا رمزا፣ ምልክት 3 ቀን በጥቅሻ ቢሆን እንጂ ሰዎችን አለማናገርህ ነው። واذكر ربك كثيرا وسبح بالعشي والإبكار፣ ጌታህንም በብዙ አውሳ፣ በማታና በጠዋትም አወድሰው። አላህ ኒዕማ ሲያመጣልህ ርዝቅን ሲያሰፋ መጥመም አይደለም። ምንድን ነው የሚያስፈልገው? ተስቢሕ፣ ዚክር፣ አላህን ሁሌ ማውሳት። ምስጋና ይገባ፣ አንተ ባትሰጠኝ ማን ይሰጠኝ ነበር? ሱብሓነላህ፣ አልሐምዱሊላህ፣ አላሁ አክበር፣ ሁሌ አላህን ማውሳት። አላህ ይጠብቀን። እኛስ ትንሽ ኪስ ሞላ ሲል ከፈርድ ሰላት እንሸሻለን፣ ከሰላት ይሸሻል፣ ከዚክር ይሸሻል፣ ከዱዓ ይሸሻል፣ ኸይር ነገር ከመስራት ይሸሻል። ያ አይደለም ይጠብ አላህ ዘንድ ጠንካራ መሆን። ስለዚህ አላህ ባሪያዎችን ይረዝቃል። አላህ ሀብታም የሆነ ጌታ ነው። ሐዲሰል ቁድስ ላይ ነቢዩ ዓለይሂ ሰላቱ ወሰላም አቢዘር አልጊፋሪ ባስተላለፉት ላይ ቃል አላሁ ተዓላ ብለው በተናገሩበት ላይ يا عبادي ይላል። ሙሉን አላወራውም። ከዱዓ ጋር የተያዘው ምች يا عبادي እናንተ ባሪያዎች ወይ لو أن أولكم وآخركم وإنسكم وجنكم የእናንተ የመጀመሪያችሁ ከአደም ጀምሮ ያለው ሰውም ጂኒውም እስከ መጨረሻ ያለው እስከ يوم القيامة قاموا في صعيد واحد አንድ ትልቅ አደባባይ ላይ ሁሉም ቢቆምና فسألوني ሁሉም ሀጃውን ቢጠይቀኝ فأعطيت كل إنسان مسألته ለሁሉም ደግሞ እንደ ጥያቄው ብሰጥ ዒልም ይጠይቃል፣ አፋ ይጠይቃል፣ ልጅ ይጠይቃል፣ ገንዘብ ይጠይቃል። ማይጠይቀው ነገር የለም። የሰው ልጅ ሀጃው ብዙ ነው። ሁሉም እንደፈለገው ቢጠይቀኝ አላህ ምን አለ? ما نقص ذلك مما عندي እኔ ጋር ካለው ሀብት ምንም ነገር የሚቀንስ የለም። إلا كما ينقص المخيط إذا أدخل البحر ልክ መርፌ ባህር ውስጥ ገብታ የምትቀንሱ መርፌ ባህር ውስጥ አይደለም፣ መርፌ ባህር ውስጥ አይደለም። ግማሽ ሊትር ውሃ ላይ ብርጭቆ ከተናት ብናወጣ ከብርጭቆ ከኩባያው ከሃይላንዱ ላይ የምትቀንሰው ነገር ይታያል። አላህ ሀብታም የሆነ ጌታ ነው፣ ለጋሽ ነው። ስለዚህ ተቸገርክ ያ ረብ በል። ስትለምን ዱንያ አኼራን አላህ እንዲያሳምረው አላህን ለምነው። ረጅም ነገር ለምን። አላህ ሀብታም ነው። ያ ረብ እንደው አንድ ስቱዲዮ ስጠኝ አትበል። አላህ ለጋሽ ነው፣ ሰፊ ለምነው። ጀነትን ስትጠይቁ ጀነቱ ፊርደውስን ለምኑ አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ትልቁን ጀነት። ታዲያ ዱንያ አላህ ለጋሽ ነው ወላሂ። አላህን ሰፊ ነገር ለምነው። ከምንም በላይ ዲንህ ላይ ጠንካራ እንድትሆን በዱንያ ሳትሸወር ሳትታለል ምን ሳትል ቀጥ ብለህ እንድትሄድ የመጀመሪያው ዱዓ ይሄው። በእስልምና ላይ እንድትጸና ዱዓ አድርግ። በሰላት ላይ እንድትጸና ዱዓ አድርግ። በዚክር በዱዓ እንድትጸና ዱዓ አድርግ። ኸይር ነገር ላይ እንድትጸና ዱዓ አድርግ። ያን ስታደርግ ዱንያ አኺራህ ይሟላል። ለዚህ ነው እኮ ዱዓ ስናደርግ ሰላት ላይ ራሱ የምንለው ዱዓ አለ አይደል?